ለራሱ ለሀገሩ ክብር የቆመ ሁሉም ለእኔ ጀግናዬ ነው።
የእኔ ጀግና ንጉስ አጤ ምኒልክ ናቸው። ንጉስ አጤ ምኒልክን ባገኛቸው በዛ ጊዜ የተነሱ በጣም ብዙ አፈ ታሪኮች አሉ። እነዛን አፈ ታሪኮች እንዲያረጋግጡልኝ፣ ለምሳሌ ያህል ጣሊያኖች እንደገለጹት ከሆነ እኛን ያሸነፉን እነሱ ብቻ ሳይሆኑ ከላይ ነጭ ፈረስ ያለው ሰው አብሮን ነበረ የሚለው ነገር ተነስቷል እና ያንን ነገር እስካሁን ድረስ አእምሮ ውስጥ ይመላለሳል። ያንን ነገር እንዲመልሱልኝ የምጠይቅ ይመስለኛል።
እኔ ማግኘት የምፈልገው ሁሉም ጀግኖች ናቸው፣ ግን አብዲሳ አጋን ባገኘው ደስ ይለኛል። መጠየቅ የምፈልገው ጥያቄ ደግሞ የእሱን ያህል እንዴት ጀግና መሆን እንደምችልና ላለኝ አቋም መስዋዕትነት እንዴት እንደምከፍል እና እንዲያስተምረኝ እፈልጋለሁ ጀግንነቱ።
እኔ ማግኘት ፈልገው እቴጌ ጣይቱን ነው። ምክንያቱም እቴጌ ጣይቱ በአድዋ ጦርነት በጣም ትልቁ ሚና የተጫወተችው እሷ ነች ብዬ ነው እኔ እንደ ራሴ የማስበው። ምክንያቱም አንድ ሴት ነን ብሎ ማፈር እንደሌለባት፣ ሴትም ለሀገሯ እንደምትቆም፣ በነገራችን ላይ በአድዋ ጦርነት አንድ ሀሳብ አቅርባ ነበር። ይህም የወታደሮቹን የጠላትን ወታደር ውሃ የሚጠጡበትን በመጥለፍ ማሸነፍ እንችላለን በሚል ለእኛ ሀገር ወታደሮች ሀሳብ አቅርበ ነበር። በዚህም ምክንያት ተደርጎ በጣም ብዙ ድል ማግኘት ተችሏል። ስለዚህም በዚህ ጊዜ የሴት አርበኛ ተብላ መጠራት የምትችል ትልቅ ሴት ነች ብዬ አምናለሁ እና እሷን ማግኘት እፈልጋለሁ። ባገኛት ኖሮ እንደሷ እንድሆን ወይም ደግሞ ከሷ እንድማር ወይም ደግሞ እሷን እኔን ለሀገሬ ምን ማድረግ እንዳለብኝ ብታስተምረኝ በጣም ደስ ይለኛል እና እንደምወዳትም መናገር እፈልጋለሁ።
ለእኔ ጀግና ለሀገሩ በጣም ጥሩ የሚሰራ፣ መጥፎ ማያስብና ወገኑን የሚረዳ ሰው በሙሉ ለእኔ ጀግና ነው።
የኔ ጀግና እቴጌ ጣይቱና አጼ ሚኒሊክ ናቸው። ምክንያቱም ደግሞ እቴጌ ጣይቱ ሴት ነኝ ብላ ጦርነቱን ፊት ሆና መርታዋለች። እነሱም ባገኛቸው በጦርነቱ ጊዜ ምን አይነት ስሜት እንደነበራቸውና ጦርነቱን ሲያሸንፉስ ምን አይነት ስሜት እንዳላቸው በአጠቃላይ እንዲነግሩኝ ጠይቃቸው ነበር።
የእኔ ጀግኖች አጼ ሚኒሊክና አጼ ቴዎድሮስ ናቸው። ባገኛቸው ሰላም እላቸዋለሁ።
ማስተላለፍ የምፈልገው መልእክት በመጀመሪያ አድዋ የእኛ ትልቅ የሆነ ድል ስለሆነ እንድንኮራና ነፃነታችንን ያቀናጀነው ድል ስለሆነ በደንብ እንድናከብረው፣ እንዲሁም አባይ ደግሞ በመርዳት ያለንን በመርዳት ህጻናትም ሆኑ አዋቂዎች ያለንን በመርዳት እንድናስገድበውና ከእናቶቻችንን መከራ እንድንታደግ እላለሁ።
ሁሉም ኢትዮጵያኖች አድዋን ማሰብ ያለባቸው ቀኝ ብንገዛ ኖሮ ሀብታም እንሆናለን ብለው ሳይሆን አሁን የምናወራን ቋንቋ አሁን አናገኘውም ነበረ። ባህላችን፣ ትውፊታችን፣ ታሪካችን፣ ወጎቻችን አሁን ላይ አይኖሩም ነበረ። ልክ አሁን ለምሳሌ አድዋ ላይ ሁሉም በጉልበት አላገዘም። የተሳተፈው ከ5,000 እስከ 10,000 ሰዎች ናቸው ጦርነቱ ላይ። ግን እኛ ደግሞ አሁን ቴክኖሎጂም ስለረቀቀ በቀላሉ በስልካችን ብር ልከን ለአድዋ አስተዋጽኦ ማድረግ እንችላለን።
አሁን በዚህ ያለው ትውልድ ይህንን ጠብቆ ወደፊት ጀግንነታችንን ማሳወቅ አለብን። አባይም አድዋም ለሁላችንም ነፃነታችን ኩራታችን ነው። ስለዚህ ይህንን ጠብቀን ተንከባክበን እናኑር። እኛ በዚህ አጋጣሚ ለሁሉም በዓለም ላይም ኢትዮጵያ ውስጥም ላሉ ተማሪዎችም ሕዝቦችም እንኳን ለአድዋ በዓል በሰላም አደረሳችሁ።
ብዙ ነገር ማስተላለፍ እፈልጋለሁ። አሁን በአሁኑ ጊዜ ብዙ አይነት ችግሮች ይታያሉ። በብሔር በተለያዩ ቦታዎች ግጭት ይደረጋሉና እኛ የራሳችንን የድሮዋችንን አድዋ በማሰብ ወይም ደግሞ ድሮ ያከናወንነው ነገር በማሰብ ያን ያደረግነው ነገር ለአሁኑ ብጥብጥ ሳይሆን ለአሁኑ ሰላም መሆኑን አስበን እኛ ትልቅ ቦታ ልንሰጠው እንደሚገባን፣ መበጣበጥ እንደሌለብን፣ ሰላም ሁሉ በኢትዮጵያ ሰላም በኢትዮጵያ መስፈን እንዳለበት፣ ኢትዮጵያ ሰላም ከሆነች ደግሞ እኛ ሰላማችን እንደሚረጋገጥ በተለያዩ ሀገሮች ያስተላልፋለሁ ማለት ነው።
ለሀገሬ ትልቅ ሆና ካደጉ ሀገሮች ተርታ እንድትሰለፍና በጣም ትልቅ የሆኑ በጣም ብዙ የሚያውቁ ሰዎች እንዲበዙባት እፈልጋለሁ።
ለሀገሬ ፍቅር፣ ሰላም፣ መተሳሰብን፣ ተከባብሮ መኖርን፣ እርስ በራስን መዋደድን ይህንን እመኝላታለሁ።
ለሀገሬ የምመኝላት የቀደመው ሰላማችን እንዲመለስ፣ ፍቅራችን፣ መተሳሰባችን፣ ጉርብትናችን እንዲጨምር እና ሰርተን እንድንለወጥና ይሄ የድህነት ታሪካችንና የጦርነት ታሪካችን የድርቀት ታሪካችን እንዲቀየር።
ለኢትዮጵያ ሀገር የምመኘው ተዋደው ተከባብረው እንዲሁም ተፈቃቅረው ህዝቦቿ ከህዝቦቿ ተዋደው ተረዳድተው እንዲኖሩ እመኛለሁ።
ለሀገሬ ወደፊት አድጋ አድጋ አባይ ግድብ ተገድቦ የመብራት ኃይል ተሰራጭቶ እንደዛ እንዲሆንላት እመኛለሁ።
ግድባችን አልቆ ሁሉም ሰው በሀገራችን ያሉ ሁሉም ሰዎች ሁሉም አዳራሽ ጋር ውሃና የመብራት ኃይል እንዲኖር እመኝላታለሁ።
ለሀገሬ ለኢትዮጵያ የምመኝላት እናቴ ኢትዮጵያ ወደፊት አድጋ በብዙ ነገሮች በልጽጋ በአንደኛ ደረጃ ለማስጠራትና በብዙ ነገሮች የበለጸገች ሀገር ለማድረግ እፈልጋለሁ እናም እመኝላታለሁ።